ኢትዮጵያ ስለሚል አጀንዳው የሚታየው የአማራ ተደርጎ ነው። ይሄ definitely። ስለዚህ ያንን በሚሆንበት ሰዓት ራስንም አንዳንድ ጊዜ ወጣ አድርጎ መመልከት ትልቅ ነገር ነው። ምክንያቱም ወያኔ ኢህአዴግ ባይጠቅሙት ኖሮ ያጠፋቸው ነበር። እውነቱን ልንገር፣ ሁለቱንም፣ don't tell me፣ ባይጠቅሙት ኖሮ፣ ወያኔ ኢህአዴግን ባይጠቅሙት ኖሮ ቴዲ አፍሮና ማነው ሀጫሉ ያጠፋቸው ነበር። በጣም ቀላል ነው ለወያኔ ኢህአዴጎች ወይንም ለገዢው ፓርቲ። አሁንም ቢሆን ገዢው ፓርቲ ማጥፋት የሚፈልገውን ኃይል ማጥፋት ቀላል ነው። ይቅርታ አድርጎልኝና ማጥፋት ነው። በሰው ደረጃ ነው የምልህ። ኃይል ሊያጠፉ አይችሉም፣ ግን በሰው ደረጃ ማጥፋት ቀላላቸው ነው። ለሁሉም ለዓለም ፖለቲከኛ ጠቅላላ ከፈለጉ ማለት ነው። ከፈለጉ ስልጣን ላይ ያለ ፓርቲ የማይፈልገውን አካል በብዙ ሻጥርና በብዙ መንገድ ሊያጠፋው ይችላል። ግን ይፈልጉት ነበር። ምክንያቱም ቴዲ አፍሮም ሆነ ማነው ሀጫሉ፣ ቴዲ አፍሮ የሚታይ እንደ አማራ ተደርጎ ነው። የፈለገ ስለ ኢትዮጵያ ቢሰብክ ቢዘፍን ምናምን ምናምን ኢትዮጵያዊ ኢትዮጵያ የሚል አካል ይደግፈው እንጂ የአማራው ፕሮጀክት ተደርጎ ነው የሚያዩት። የፈረደበት አማራ አለ አደለ? ይሄ የፈረደበት አማራ መነገጃ የሆነ፣ ገባ፣ ጭቁን ህዝብ መነገጃ የሆነ፣ frustration ውስጥ የተጣለ፣ እንዲወድቅ የተደረገ፣ ገባ። ይህን ያህል population አማራ ኖረ አልኖረ የሚባለው አይደለም። የሚገለል አካል ግን እንዳለ ይህንን እያያችሁት ነው። ገባችሁ? አማራ የሚለው ከሌለ የምታሳድደው አካል ማን ነው ብለህ ጠይቅ። ገዢ ነበር የምትለው አካል ማን ነበር ብለህ መጠየቅ አለብህ። ገባ? ነፍጠኛ የምትለው አካል በስም ዝርዝር ማቅረብ ነበረብህ። ገባ? ፓርቲ ነው፣ የፓርቲው leader ማን ነው ምናምን የሚለውን ነገር ሁሉ ማቅረብ ነበረባቸው። ስለዚህ እንዳለ የበከተ ነው የኢትዮጵያ እንትን። ተስፋው እግዚአብሔር ነው። እግዚአብሔርን ደግሞ የሚያገኙት፣ really ልንገራችሁ፣ ወይ አላህን የሚያገኙት ከጠቅላላ ካማኙ 4% እንኳን አይሆኑም። ይህንን ልንገራችሁ፣ 5 እንኳን አይሆኑም። ገባ? 4% አይሆኑም። ከ4% በታች ያለ በጣም ውስን በጣት የሚቆጠሩ ሰዎች፣ ገባ? 1 ሚሊዮን እንኳን የማይሞሉ ሰዎች፣ ጥቂት ሰዎች እግዚአብሔርን ሊያገኙት ይችላሉ። ምን ያህል power አላቸው ይህንን ኃይል ለመደምሰስ፣ ይህንን የሰውን ጭንቅላት የበከለ፣ የሰውን አይምሮ የበወዘ አታላይ የሆነ የቢዝነስ ፖለቲካ እንዴት አድርገው ይሆን እግዚአብሔር ሊረዳን የሚችለው የሚለው ነገር ነው እንጂ ያለው እኔ ፖለቲከኛ የሚረዳን አካል ከተቃዋሚም ሆነ ከገዢው ፓርቲ አለ ብዬ አልገምትም። ገባ? አለ ብዬ አልገምትም። ስለዚህ ምንድን ነው አሁን የቲፎዞ ስራ ነው ያለው፣ በሙሉ የቲፎዞ ስራ ነው ያለው። እከታተለዋለሁ። አብይ፣ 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 አብይ። እኔ እኮ ሆነ ብዬ ነው አብይን እዚህ ላይ ደረቴ ላይ ለጥፌ የምመጣው። ምክንያቱም ምን መሰላችሁ? He's one person፣ system ነው የዘረጉት። System ይጠቅማል አይጠቅምም? ይጠቅማል ካልክ አብይን attack ከማድረግ የጎሳ ፖለቲካ ሁላችሁም የተቀበላችሁት ስለሆነ የጎሳ ፖለቲካ የሚሄድበትን መንገድ መቀጠል ነው እንጂ አንድ ሰው ተጠምደህ እያጠበክ ያለው ጠቅላላ ጠቅላላ አብይ አብይ በሉ፣ ግን ምንድነው ፓርቲው ስራውን ይስራ ወይንም ደግሞ ወያኔ ስራውን ይስራ ምናምን ይስራ ነው የሚለው። እነሱ ሰዎች የተጣሉት፣ ይቅርታ አድርግልኝና፣ ካድሬዎች ናቸው በሙሉ። ምድር ላይ የማያቸዋለሁ። ምድር ላይም personally የማያቸው፣ personally ስል በሰው ደረጃ የማያቸው ሰዎች የተጣሉት ትናንት አንድ ላይ ሲሰሩ የነበሩት፣ ትናንትና አማራን ጠላት አድርገው የነበሩት አማራዎችም ራሳቸው፣ ገባ፣ ከወያኔ የወገን አለ፣ ከኦነግ የወገን አለ፣ ከምን የወገን አለ። ገባ አባባሌ? ስለዚህ ያልተረዳችሁት ነገር አለ ኢትዮጵያ ላይ፣ ገባችሁ? ያልተረዳችሁት ነገር አለ። ልክ ብልጽግናም እንዳለ የጠፋ አይደለም፣ ወያኔም ውስጥ ራሱ ትግሬው ውስጥ ማለት ነው እንዳለ የጠፋ አይደለም። ግን ምርጫ የለውም ሰው፣ ምንም ምርጫ የለውም። ምንም ማድረግ አይችልም። ምክንያቱም እነሱ በገንዘብም በማቴሪያልም በምንም ራሳቸውን የገነቡ ፓርቲዎች ናቸው። ገባ? ፓርቲዎች ናቸው። ራሳቸውን የተጣሉት በምንድን ነው?
ካድሬዎች ናቸው። በጥቅም ነው የተጣሉት። ይቅርታ አድርግልኝና ኢትዮጵያ ውስጥ ያለው ጠብ በአሁኑ ሰዓት ልንገርህ የጥቅም ጠብ ነው። ይሄ ዩኒፎርም እየለበሰ አማራን አጠፋለሁ ወይም እንትስ ያጠፋለሁ የሚለውም ራሱ የብሔሩ ፖለቲካ ደጋፊ ነው። ሌላ አይደለም። ሽፍታ ነው አትበለኝ፣ ምን አትበለኝ። Of course ሌቦች ይቀላቀላሉ። ምክንያቱም ደግሞ ይሄ ያለ ነገር ነው። ሰው ሲርበው ሲጠማው፣ ሰው ምንም ነገር ከሌለው ይሸፍታል። ሁሉ ዓለም ላይ ያለ ነው። ብራዚል ያለ ነው። አይተሃል። ኢትዮጵያ ብራዚል እንደሆነች ነግሬያቸዋለሁ። በቃ የብራዚል አይነት system ነው የሚሄደው ወደፊት ኢትዮጵያ። ምንም ይሄ ረጅም ጊዜ ነው። ዛሬ በአብይ ጊዜ አይደለም የነገርኳችሁ፣ ረጅም ጊዜ የነገርኳችሁ የሳውዝ አፍሪካ corner ላይ የሚጣል ኢትዮጵያዊና እንደገና በወታደር ራሱን እያስጠበቀ የሚዘርፍ አካል upper class እንደሚኖር ይሄ እውን እንደሚሆን ነግሬያቸዋለሁ። እኛ አስቀድሜ ይሄንን ማገናዘብና ቁጭ ብሎ ማስተዋል ነው። ገባ? ቁጭ ብሎ ማስተዋል ነው። ከህዝቡ ጋራ ምንም relation የለውም። የሚያደርጉት ነገር politically ህዝቡን ለመርዳትም አይደለም፣ ህዝቡንም ለመጨረስ አይደለም። ህዝቡ ራሱ ረሃቡ፣ ጥማቱ፣ በሽታው፣ ችግሩ ምናምኑ ይጨርሰዋል። እንገር ህዝቡ ራሱ ይሄ በዓለም ላይ እየሄደ ያለ ነገር ነው። ህዝቡ ራሱ ችግሩና ረሃቡ እንደ ኢትዮጵያ ባሉ ሀገሮች ራሱ በቃ ይቀጥላል። ስለዚህ ያለው እኔ አሁን 360ን መቃወሜ ሳይሆን ወደ ፖለቲካ ቢመጡ ይሻላቸዋል። ገባ? ወደ ፖለቲካ መድረክ real ወደ ሆነው matured በሆነ ፖለቲካ ይሄ ልጄ ይመስላል፣ ይሄ ምናምን ይመስላል ምናምን የሚባለው ነገር የብልጽግና ፓርቲን ለመደገፍ የሚያደርገው ሩጫ ወይንም የጎሳ ፖለቲካን ለመደገፍ የሚሮጠው ሩጫ ነው። ኤርሚያስ ይቅርታ አድርግልኝ፣ እኔ እንደዛ ነው የማየው፣ እንደዛ ነው። እኔ በፊት አከብራቸው ነበር ብዙዎችን ምንላቸው ነበረ። አሁን ግን የማየው እንደዛ ነው። ምክንያቱም ባይሆን እንኳን እሱ ቅምጥ ባይሆን፣ የብሔር ፖለቲካ ቅምጥ እንኳን ባይሆን፣ አንድ ነገር ልንገር፣ የሳተ ፖለቲካ እያካሄደ ነው ያለው። አይጠቅመንም። እኛ ለህዝቡ ምንም የብሽሽቅ ፖለቲካ የሚጠቅመው ነገር የለም። አብይን ወጥተህ ስለተሳደብክ፣ ስላሳነስክ፣ ምናምን ስላልክ የኢትዮጵያ ህዝብ ጥያቄ ይመለሳል ማለት አይደለም። የኢትዮጵያ ህዝብ ወደ መረጋጋት ይመጣል ማለት አይደለም። የኢትዮጵያ ህዝብም ወደ ሁከት ይመጣል ማለት አይደለም። ሰው የፈለገውን ሁሉ ላያገኝ ይችላል ከህዝቡ። ህዝቡ ወደ ጦርነት የሚገባው ምንድን ነው? ሲገደድ ነው። ካሁን በኋላ እውነቱን ልንገር፣ ሲገደድ። አሁን ገብረ ጉራቻ ላይ መንገድ ላይ ተገደልን ምናምን የሚሉ ሾፌሮች ወጣቶች ናቸው። እንዳለ ወጣት ነው ጠቅላላ፣ ገባ? እንዳለ ወጣት ነው። ሰርቶ መብላት የሚፈልግ ነው። ከላይ ከታች የሚራወጥ ነው። ምን የሚል ነው። ስለዚህ የወታደር መኪና ይዘው ነው የተኮሱብን አሉ። Of course ገባ? የወታደር መኪናም ስሎ ሊመጣ የሚችል አለ። ራሱም ከወታደሩ ውስጥ ሊሰርቅ የሚወጣ አለ፣ ሊዘርፍ የሚወጣ። ምክንያቱም እንዳለ ድሃ ነው። ልዩ ኃይል ብትለኝ እንዳለ ድሃ ነው። እንዳለ ድሃ ነው። ልዩ ኃይል ብትለኝ የትም ቦታ ፖሊስ እንዳለ ድሃ ነው። Military እንኳ ምናልባት በካምፕ ስለሚኖሩ የተሻለ ምግብ የተሻለ ምናምን ሊቀርብላቸው ይችላል። ፖሊሱ ግን እንዳለ ጠቅላላ እንዴ ብዙ እኮ ነው። ሰለጠነ ተብሎ የወጣው ልዩ ኃይል በጣም ብዙ ነው። ገባ? እንዴት ይኖራል? Situation ኑን መጠቀም ነው ያለበት። በጫካ ወያኔ ይሁን ማነው ያ ኦነግ ይሁን ያሰለፋቸው ካሉ እነሱም ድሃዎች ናቸው። ልንገርህ፣ ድሃዎች ናቸው። በጫካ በአሁኑ ሰዓት የሚንቀሳቀሰው፣ በፖሊስ ውስጥ የሚንቀሳቀሰው ማንም ድሃ ነው። አየህ፣ አንድ ነገር የነገርኩህ፣ ለብሳ የማታውቀውን የሰው ጃኖ ለብሳ ነይ ተመለሽ ቢሏት ወዴት ተመልሳ የሚለው ነገር ምንድን ነው? ካለ አማራው ህብረተሰብ፣ አማራው ህብረተሰብ አይፈቀድለትም። መስረቅም አይፈቀድለት፣ መኖርም አይፈቀድለት፣ መነገድም አይፈቀድለት። ገባ? Überhaupt ይሄ ወሎም አታታለኝ፣ ወሎም አታታለኝ። ምናልባት አንዳንድ ሰዎች በእርዳታ፣ በስውር እርዳታ ሀብት አግኝታችሁ ሊሆን ይችላል። ይቅርታ አድርግልኝ፣ ገባ? ይቅርታ አድርግልኝ፣ አታታለኝ። ማንነቱን ሽጦ ሰው ሀብት ሊያገኝ ይችላል። ገባ? ግን ያለው ችግር ልንገርህ፣ ወሎ ወደድክም ጠላህም ኦሮሞ ነው ይብል፣ ወሎ ኦሮሞ የሚባለው የከሚሴ አካባቢ ነው። ሰው ኑሮውን እናውቀዋለን። የወሎን አማራም አካባቢ የሚባለውን እናውቀዋለን። ኑሮውና ስቃዩ እኩል ነው፣ አንድ አይነት ነው። ምንም ልዩነት የለው። ምንም ነገር ልዩነት የለውም።
ያልተማረ ዜጋ ሁለቱም የያዘ ነው። ገባ? ያቺ ከሚሴንም የምትላት ያልተማረ ዜጋ የያዘ ነው። ሌላውም ደግሞ የአማራ ክልል ተደርጎ የተሰጠው ድሃ ነው፣ እንዳለ ድሃ ነው፣ እንዳለ በቃ ድሃ ነው። በእርዳታ አንዳንድ አካባቢዎች በእርዳታ ስልህ በውስጥ ይረዳሉ። ለምሳሌ fact ኡን ለመናገር ሙስሊም ለምሳሌ ሙስሊሞች ወሎ ላይ ያየሁት ምንድን ነው? በጣም ይሻላሉ ከሌላው ሃይማኖት፣ ከሌላው ሃይማኖት definitely በጣም ይሻላሉ። ይቅርታ አድርግልኝ። ሰደቃ ብለው የሚያበሉት ምንድን ነው? በግ አርደው በጉን ቀቅለው ምናምን ነው ለድሃው ዘርግፈው የሚያቀርቡት። እንደ ሌላው ትራፊ አያቀርብም። ይቅርታ አድርግልኝና ሌላው ደግሞ ማህበረሰብ ክርስቲያኑ የጴንጤው ብትል የኦርቶዶክሱ ብትል ድሃ ማህበረሰብ ነው። በገንዘብ በኩል ነው የምልህ። ይሄንን definitely ይሄንን እወቅ። ገባ? ራሱን እንኳን ያላጠገበ ነው። ገባ? ራሱን ያላጠገበ ነው። ይሄ majority ው ኦርቶዶክስ የምትለው እናውቀዋለን። በቤተሰብ ደረጃ፣ በአገር ደረጃ፣ በክልል ደረጃ፣ ራሴን በኖርኩበት በምናምን የማውቀው ምንድነው? ድሃ ነን። እንደገና extra ደግሞ ድሃ እንዲደረግ የተደረገ ነው። ገባ? ድሃ እንዲደረግ የተደረገ ነው። ስለዚህ የለውም ምንም ባጀት። ገባ? ጸበል ተብሎ ተደግሶ ድሃ እደጅ ላይ ተቀምጦ የሚጠጣበት ምን የሚልበት ነው ያለው። አንዳንድ ጊዜ ውድቀታችንን ማወቅ ጥሩ ነው። ገባ? ውድቀትህን ስታቅ ትነሳለህ። አየህ፣ ውድቀቱን ሁልጊዜ የሚሸፍን ሰው ሊነሳ አይችልም፣ ሊነሳ አይችልም፣ ይወድቃል። አማራ አካባቢ ላይ፣ ትግራይ አካባቢ ላይ ውድቀት የበዛው ከዛ አኳያ ነው። ገባ? ውድቀት የበዛበት አካባቢ ሁለቱ አካባቢ ነው። ምክንያቱም dominate የሚያደርገው ኦርቶዶክስ ሃይማኖት ስለሆነ እዛ አካባቢ ላይ። ይሄን እወቅ። ገባ? በሃይማኖትህ ተሻሽለህ ኑር አይልም ወይ? ስለዚህ ወሎ ላይ የተደረገው ምንድን ነው? ሙስሊሞች ራሳቸውን ተረዳድተዋል። የማታስበው ሙስሊሞች ህይወታቸው ተቀይሯል። ይሄ ልንገርህ፣ ያየሁትን ነው። ገጠር ብትሄድ ዛሬ የጸዳ ልብስና ምን ያለ ልብስ ነው ለብሰው የሚሄዱት ሙስሊም የሆኑት ሰዎች። ገባ? ስራ ሰርተዋል። ስራ ተሰርቷል። ይሄን እውነቱን ልንገርህ፣ underground በለው ወይ official በለው ወይ ምን በለው ምናምን። ምክንያቱም ስታይ ደግሞ የሙስሊሙ ህብረተሰብ ሀብታም ነው። ሳውዲ አረቢያ፣ ሌላው ሌላው ሀገር፣ ሌላው ሌላው ሀገር ሚሊየን ይሰጧቸዋል፣ ከፈለጉ ይሰጧቸዋል፣ ብሩን ይሰጧቸዋል፣ ሁሉን ነገር ያደርጉላቸዋል። ግልጽ መወያየትና ግልጽ ችግሩ ምን ላይ ነው ብሎ ማየት ትክክል ነው። ገባ? ስለዚህ ትንሽ በአማራ አካባቢ ያለው ሙስሊም ትንሽ የኑሮ ለውጥ አምጥቶ ሊሆን ይችላል የሚል ግምት አለኝ። ገባ? ትንሽ ለውጥ አምጥቶ ሊሆን ይችላል ብዬ ገምታለሁኝ። ስለዚህ ፖለቲከኛ አለው ወይ የአማራ ክልል ከሙስሊሙም ከኦርቶዶክሱም ከምኑም? ምክንያቱም ምንድን ነው፣ ሃይማኖታችሁ ባህላችሁ ነው። ገባ? ሃይማኖታችሁ ጠቅላላ ባህላችሁ ሆኗል። ጠቅላላ ወይ ጴንጤ ነህ ወይ ኦርቶዶክስ ነህ ወይ ሙስሊም ነህ፣ ባህላችሁ ነው። በቃ ፖለቲካችሁ ሆኗል። እውነቱን ለመናገር ፖለቲካችሁ ነው። የጠቅላላ ፖለቲካችሁ ጭንቅላታችሁን block አድርጎ የያዘ፣ ተብትቦ የያዘ ፖለቲካችሁ ነው። አየህ፣ እምነት ሁሉንም ሰው ሊያረጋጋ አይችልም ካልክማ ይሄ መንገድ ላይ ቁሞ የሚረሽነው የሚያርደው ምናምን የሚለው እምነት አለው። በእምነት ውስጥ የገባ ነው። እውነቱን ልንገርህ፣ ገባ? በእምነት ውስጥ ያለ ነው፣ የተመዘገበ ነው ጠቅላላ። ስለዛ አይደለም ዋናው ነገር፣ ገባ? ስትገምት ፖለቲከኞች ራሳቸው በተቃዋሚስ ደረጃ ያሉት በምን ያሉት ትክክል እያራመዱ ነው ወይ? በነገራችን ላይ ተመስገን ተፈቷል አሉ። እስሩም ትክክል አይደለም። ገባ? ለአንድ ቀንስ ቢሆን ለምን ይደነግጣል? ይቅርታ አድርግልኝና እኔ ለምሳሌ ተመስገን ስለ አዳነች ያንን መጽሐፉን አልሰማሁም ነበር፣ አላየሁም። ብዙ ሰዎች አልሰሙም። እኔ የማውቃቸው ሰዎች አልሰሙም። ምክንያቱም ሆነ ብሎ ሁሉን የሚያነብ ሰው የለም። ተመስገንን በጣም high educated ላይ ያሉ ሰዎች ይከታተሉታል። ይሄ የታወቀ ነው። ምክንያቱም እውነተኛ ነገር ይጽፋል፣ investigate ያደርጋል ምናምን እያለ ብዙ ሰው ይከተለዋል። ላይ ያለው part ይከተለዋል። ይሄ በወያኔን ጊዜ የታወቀ ነው። ስለዚህ ስለ አዳነች 40 ሚሊዮን የሰማሁት እኔ አሁን ተመስገን ከታሰረ በኋላ ነው። በቃ አሁን ሁሉ ሰው ሰማው። ዳር እስከ ዳር የመላው ኢትዮጵያ ሕዝብ ሰማው፣ ገባ? ሰማው። ያ 40 ሚሊዮን ብር ህዝቡ ጆሮ ገብቷል። በነገራችን ላይ አንድ የምናገረው ነገር ምንድን ነው? አዳነች አቤቤ እስከዚህ ደንቆሮ ሁና ጉቦ በአካውንቱ አይገባም። ልንገርህ፣ ለራሷ የሚሆን ለራሷ የምትበላው ብላ እሷ የፈቀደችው ብር ወደ አካውንቷ ሊገባ አይችልም። ምክንያቱም she's not that much dumb። እውነቱን ለመናገር ፖለቲካዋ የጎሳ ፖለቲካ ነው የምታራምደው፣ ሌላ ጉዳይ ነው። ገባ? ሌላ ጉዳይ ነው። ገባ? እኔ የማየው ሁኔታው እንደዛ እየሆነ ነው ያለው ሁኔታው። ገባ? የጎሳ ፖለቲካ ነው ያለው። የገባችበትም ያደገችበትም ምን ያለችበትም የጎሳ ፖለቲካ ነው። በዚህ ልታማና ምን ልትል አትችልም። Fact ኡ ይሄ ነው። ገባ? በጎሳው ፖለቲካ ውስጥ ያልገባ በዚህ ስልጣን ውስጥ ያለ አይመስለኝም። ይቅርታ አድርግልኝ፣ ያለ አይመስለኝም። Illegally ም ያሉ ሊሆኑ ይችላሉ እንጂ ወያኔ ያልመለመለው፣ ወያኔ ያልመረጠው አይኖርም። ብልጽግናም ውስጥ ብትለኝ አይኖርም። ገባ? ሊኖር አይችልም። Fact ኡ ይሄ ነው። ስለዚህ አሁን አንደኛ ገንዘቡ እርግጠኛ ገብቶ ከሆነ የድርጅት ገንዘብ ሊሆን ይችላል። ለድርጅቱ የተሰጠ ይሆናል። እሷ የኔ አይደለም ብላ ለድርጅቱ ልታስገባ ትችላለች። ያ ሙስና ነው። ገባ? ድርጅቱም ይህንን ካደረገ፣ ብልጽግናም ያንን ከወረሰ፣ ብቻውን ገብቶ እርግጠኛ ገንዘቡ ገብቶ ብልጽግና ከወረሰ ይሄ ኢትዮጵያ ሀገር ውስጥ ገቢ ውስጥ ነው እንጂ መግባት ያለበት ብልጽግና ውስጥ መግባት የለበትም። ብልጽግና ውስጥ ከገባ ይሄ ብር ተወርሶ ይሄ እርግጠኛ ሆኖ ብልጽግናን ለማሳደግ፣ ፓርቲውን ለማሳደግ የተደረገ ነው ይባላል እንጂ አዳነች አቤቤ ኪሷ ላይ ልታውል ደንቆሮ አይደለችም። ያንን ተስማምታ ጉቦ የምታስገባ ነው ምልህ። ገባ? ተስማምታ ግን ምንድነው የፓርቲ ስምምነት ሊኖር ይችላል። እንደዛ ነው ከገባ። ካልገባ ጋዜጠኛው ዝም ብሎ አያወራም። ስለዚህ ትክክለኛ መረጃ ካልሆነ ጋዜጠኛውን ማን ነው ሊያሳስተው? ራሱ ብልጽግና ነው ሊያሳስተው የተነሳው? ወያኔ ነው ሊያሳስተው የተነሳው? ምክንያቱም ተቃዋሚዎች እየተመቱ ነው ያሉት አሁን በተለያየው መንገድ። እነሱም አንዳንዶቹ ቀዥቃዦች ናቸው። የማይገቡበት ነገር የለም። አፋቸውም ይቸኩላል። ፓርቲም ለመመስረት ይቸኩላሉ፣ እንደነ እንትና እንደነ እስክንድር። ስለዚህ ጎል የሚገቡበት ሁኔታ አለ። ገባ? ስለዚህ የሴራ ፖለቲካ ስለሆነ ኢትዮጵያ ውስጥ የሚካሄደው ጥንት ጀምሮ ያንን ማስተዋል የራሳቸው ፋንታ ነው። መጀመሪያ ነገር ኢትዮጵያ ላይ እየተካሄደ ያለው የጎሳ ፖለቲካ ነው። ይሄንን እወቅ። ስለዚህ አማራ ሁነህ ጋዜጠኛ ብትሆን፣ ፍሬ የሆነ ጋዜጠኛ ብትሆን ሁልጊዜ የምትታየው እንደ አማራ ነው። ሳትኖርበት እንኳ፣ ጎሳ ፖለቲካ ላይ እንኳን ሳትኖርበት፣ ገባ? እኔ ለምሳሌ እንደ ጎሳ ፖለቲካ የምጠየፈውና የምጠላው ነገር የለኝም። ታቁኛላችሁ፣ ገባችሁ? ታቁኛላችሁ። እንደ ጎሳ ፖለቲካ ግን ምንድን ነው የምታየው? በምንድን ነው? ሁሉ ነገር በአማራነቴ ነው የምሰደበው፣ በአማራነቴ ነው። ገባ? አማራ በመሆን ነው የሚሳደበው። አማራ ነኝ አትበይ ምናምን ትሉኛላችሁ አንዳንዶች የአንድነት ሰዎች የሆናችሁ ወይም ሌሎች፣ አንቺም ዘረኛ ነሽ አማራ ነኝ አትበይ ትሉኛላችሁ። አይደለም። ምክንያቱም የጎሳ ፖለቲካ የመደበልን ምድብ ነው እንጂ ዘር የሚባል ነገርማ የለም እኮ፣ የለም። ዘር የሚባል ነገር የለም። ሰው ዘሩ አንድ ነው። ግን ምንድነው already ተመድቤያለሁኝ። ገባ? ተመድቧል። እዛ ቦታ ላይ ተመድቧል። ሌላው ኦሮሞ ነው ተብሎ ተመድቧል። ሌላው ትግሬ ነህ ተብሎ ተመድቧል። ተከፍሏል። ገባ? ከፍለውታል። ገባ? ጭንቅላታችን ላይ ነው የምንታገለው ላለመከፈል እንጂ መሬት ላይ ከፋፍለውታል። ኢትዮጵያን የጎሳ ፖለቲካ በደንብ አድርጎ ከፋፍሎታል። ይሄ አንድና ሁለት የለውም። አብይ የፈለገውን ቢሰራ እንደ ኦሮሞ ነው የሚታየው። ይቅርታ አድርግልኝ። ገባ? ይህንን እወቅ። ለምሳሌ የኦሮሞ ፖለቲካ በጣም የሚመርህ ምንድን ነው? የኦሮሚያ ፖለቲካ የጡት ጡት ተቆርጧል ብለው በሚኒሊክ ጊዜ የያዙት አጀንዳ፣ የያዙት የዘረኝነት ማድመቂያ፣ የመከፋፈል እንትን፣ የቂም እንትን፣ ምናልባት ጡት ተቆርጦ ከሆነ በራሳቸው አመራር የተቆረጠ ነው። ይቅርታ አድርጎልኝ፣ በሌላ አመራር ሊሆን አይችልም። ይቅርታ አድርግልኝ። ዛሬ ደግሞ ይኸው ተመልከቱ እንግዲህ እራሳቸው እየቆረጡ፣ እራሳቸው እያረዱ ሰዎች እራሳቸው ምን እያሉ ነፍጠኛ ነው ያረደው ይላሉ።
አብይ ነው ያሳረደው ይላሉ። ለምሳሌ ነው የምልህ፣ ገባ? ለምሳሌ አንድ ነገር ግን ማወቅ ያለባቸው አብይም የነሱ blood የነሱ ዘር መሆኑን ነው ማወቅ ያለባቸው። ገባ? በቃ ግልጽ ግልጽ ስትናገር ይህንን ታውቀዋለህ። ስለዚህ ጭካኔ በዛ አካባቢ ማንም ገብቶ ወያኔ ነው ይሄን ያስደረገው፣ ማን ያደረገው፣ ይሄን ያደረገው ብትል እዛ ምድር ላይ ይሄ ነገር ተደርጓል። ገባ? እነዚህ ነገሮች ተደጋግመዋል። ስለዚህ ምንድን ነው አሁን ወደፊት የሚሆነው? ገባ? ወደፊት የሚሆነው ነፍጠኛ ነው። ልብ በል፣ ልብ በል። ደግሞ ወደፊት እንደገና የጭንቅላት ሐውልቱም ደግሞ እዛው መተከል አለበት። እዛው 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 ይታቀፉት ሁሉንም፣ የጭንቅላቱንም፣ የጡቱንም፣ የምኑንም የምኑንም፣ የእግሩንም፣ የእጁንም እዛው እዛው መስራት ነው። እዛው ክልል አካባቢ ላይ መስራት ነው። ገባ? ስለዚህ ምንድን ነው አብይ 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 ማለት አይደለም። ገባ? ትልቁ ቀውስ፣ የኢትዮጵያ ቀውስ system ኡ ነው። የተከተለው system፣ የተከተለው ስርዓት ነው። ስለዚህ ይህንን እስካላስተጋባችሁ ድረስ ሁልጊዜ አብይ አብይ የምትሉ ከሆነ መለስ መለስም ብላችሁ የትም አልደረሳችሁ። ተቃዋሚዎች ልንገራቸው አለ አይደለ? እናንተ በቃ እናንተ ናችሁ ትልቁ ቀውስ። ትልቁ ቀውስ ይህንን ህዝብ እንዲደነቁር ያደረጋችሁት ጠቅላላ የአማራ ፖለቲከኞች አማራውን እንዲደነቁር፣ ገባ? የኦሮሞ ፖለቲከኞች ኦሮሞውን እንዲደነቁር፣ ህዝቡን እንዲደነቁር፣ የትግሬውም እንዲደነቁር፣ ሁሉም እንዲደነቁር ያደረጋችሁ እናንተ ናችሁ። ምክንያቱም አብይ ጋራ እዚህ ላይ ለጥፈዋለሁ፣ ገባ? ስለወደድኩት ሳይሆን አብይ አህመድ አንድ ሰው ነው፣ ገባ? እኔ የምታገል ያለሁት የጎሳ ፖለቲካ አይጠቅመንም፣ ያጫርሰናል፣ ምን ይለናል እያልኩ ነው የምናገረው። አብይ ቢወድቅ፣ ገባ? አብይ ቢሞት፣ ገባ? ሌላ ሰው ነው የሚተከለው እዛው ቦታ ላይ። በአንድ ፓርቲ ነው እስካሁን ድረስ እየተገዛን የቀጠል ነው። ይቅርታ አድርጎልኝ። እስካሁን ድረስ ከ30 ዓመት ወደዚህ በአንድ ፓርቲ ነው። እናንተ የምታሳዝኑት ኃይለማርያም ሲመጣ ኃይለማርያም አንድ ጋዜጠኛ እንኳን የምከተለው የለኝም። እውነቱን ልንገር፣ ዝም ብዬ ስከታተል የተቃዋሚ ይሁን የገዢ ፓርቲ ይሁን የምናምን ይሁን አልከታተልም። ገባ? አብይን የወቀሰውን አብይ ይጠለዋል ብለህ እንዳትገምት፣ እውነቱን ልንገርህ፣ ያናድደዋል ብለህ እንዳትገምት። ምክንያቱም አብይ ስራውን እየሰራ ነው። በቃ that's it፣ ስራውን እየሰራ ነው። ገባ? አሁን ግን ምንድን ነው ሊቆጣጠሩት፣ ሁሉም ሊቆጣጠሩት ያልቻሉት አካል አለ። አብይን የሚጠላም ይገላል። ልንገርህ፣ ገባ? ሊዘርፍም የፈለገ ይገላል። ገባ? ሁሉም ነገር በቃ ኢትዮጵያን ቀስ እያላችሁ ወደ አየነው ራዕይ ወደ መጥፎው ነገር እየከተታችኋት እንዳላችሁ ሁላችሁም ማመን አለባችሁ። እኔ አይጠቅመኝም። እኔ እዛ ኤርሚያስ ጋር ተቀምጬ በአብይ ስተርት እሱን መመልከት ለራሴ እኔ too childish፣ ይቅርታ አድርግልኝና too childish። ህዝብን የማንቃት ስራ ነው የያዙት ወይስ ማደንዘዝ ነው? ማደንዘዝ ነው። ገባ? ህዝቡ ታጋይ እንዲሆን ማንቃት አለበት። ተቃዋሚ ሲባል ታጋይ ሲሆን ማለት ምንድን ነው? ፈንጃ ፈንጂ ምናምን አይደለም። መንቃት አለበት። የነቃ ህዝብ ራሱን መጠበቅ ይችላል። ምክንያቱም መጀመሪያ ከ confusion መዳን አለበት። ገባ? ቁጭ ብሎ ማነው ይሄ እንትና ማነው ይሄ ሀብታሙ ስለ አባገዳ እንደማይጠቅም ምናምን እንደማይል ይነግረኛል። እኔ ስለ ሰው ባህል ቢነግረኝ ምን ይጠቅመኛል እንዴ? መብታቸው ነው። ገባ? ግን አባገዳ አጥፊ ከሆነ፣ ኦርቶዶክስ አጥፊ ከሆነ፣ ጴንጤ አጥፊ ከሆነ እሱን ሊያግድ እሱን ሊቆጣጠር የሚችል ፖለቲካና የህግ የበላይነት ነው እኛ የሚያስፈልገን እንጂ እኔ ስለ አባገዳ ይሄ አየህ አለ አይደለ እያደረጋችሁ ያላችሁት መጥፎ ነው። አማራው ወይንም ደግሞ የኢትዮጵያ አንድነት የሚፈልገው ህዝብ መነሳትና መታገል ካለበት ከብሶቱና ከችግሩ ከመጣው problem ተነስቶ ነው እንጂ አባገዳ ስለተመሰረተ መሆን የለበትም። አባገዳ ስለተከፈተ መሆን አይደለም። ሌላው አካል እኮ ታውቃለህ እራሱን እያደራጀ ነው እንጂ አሁን ስትገምተው ጴንጤና አባገዳ ምን አገናኘው? አይገናኝም እኮ completely። እንዳውም ኦርቶዶክስ ይሻላል እውነቱን ለመናገር፣ ገባ? አይገናኝም።
ገባ? ግን ምንድን ነው፣ መብታቸውን ማወቅ አለብህ። መብታቸው ነው። እነሱ እየሰሩ ያሉት ሌላው part ይኸው ቀንደኛ ጥላት የምላቸው እኔ ለአማራው ወይም ለኢትዮጵያዊነት ወይም ለሌላው ቀንደኛ ጥላት የምላቸው ተቃዋሚዎችን ነው። ይቅርታ አድርግልኝ። ተቃዋሚዎችን ነው የምለው። የሚሄዱበት ሜተር ጠቅላላ ያለውን የሚያሻግር ያለውን ምን የሚል እንጂ እንትን የሚል አይደለም። ይቅርታ አድርግልኝ። ይሄ በታክቲክና በዘዴ የተቀመጡ ናቸው ጠቅላላ። ይሄ ለኢትዮጵያ ሕዝብ አይጠቅመውም። ይቅርታ አድርግልኝ። ለእኔ አይጠቅመኝም። ለእኔ መሳደድ፣ ለእኔ ምናምን ማለት፣ ለእኔ በቃ የመኖር ህልውና as a woman ምናምን አይጠቅመኝም። እኔ ምን ይጠቅመኛል? አባገዳ ኖረ አልኖረ ለሴት የሚጠቅመውም የሚጎዳውም ነገር የለም። That is individual business። ገባ? ይሄ የ individual business እያመጣችው የአማራውን ህዝብ በማታለል፣ ገባ? የአማራውን ህዝብ በማደንዘዝ ራሱ አማራው ብሶበታል። ይቅርታ አድርግልኝና ስለ ኑሮው ጥያቄ እንዳያቀርብ፣ ስለ ብሶቱ እንዳይደራጅ፣ ስለ ምናምኑ የሚያደርግ ነው ጠቅላላ። ይሄ ስለ culture ኣቸው፣ ስለ culture፣ ስለሚወዱት ነገር ብትነግረኝ እኔ አይጠቅመኝም። ይቅርታ አድርግልኝ። ሀብታሙ አንዱ አደንዛዥ፣ የተቀመጠ አደንዛዥ ነው። ይቅርታ አድርግልኝ። ምንም ጥቅም የለውም። 80,000 ህዝብ ምናምን ለምን እንደሚከተላቸው ሊገባኝ አይችልም። በተለይ አማራውን አደንዘዝ ተብሎ አማራውና ትግሬው ህዝብ ተሰጥቶ የሚውለው በአሁኑ ሰዓት 360 ላይ ነው። ይቅርታ አድርግልኝ። ገባ? 360 ላይ። ይህን fact ልንገር፣ ይህንን childish የሆነ discussion ለመስማት፣ ይሄ የብሽሽቅ ነገር ለመስማት፣ የህፃን ፖለቲካን የዛ ቁጭ ብዬ መስማት አልፈልግም። It's no፣ ይሄ ፖለቲካ አይደለም። ይቅርታ አድርግልኝና ፖለቲካ አይደለም። ሰውየው ፓርክ ሰራ፣ ሰውየው ፓርኩን አስመረቀ። That's it, that's it, it's nothing። ህፃን እንዳልሆነ ማንም ያውቀዋል። ጭንቅላት እንዳለው ሰውየው ማንም ያውቀዋል። በጭንቅላቱ ያንኑ ያለውን ፓርቲ እያሸጋገረ እየቀጠለ ነው ያለው። ሙስና ተያዘ ቢለኝ፣ ምን ተያዘ ቢለኝ፣ እንደዚህ ተያዘ ቢለኝ ምናምን አንድ ቀን እንኳን official አድርገው ተያዙ የሚሉ ሰዎች አሳይተውን አያውቅም። ተመልከት፣ ሀጫሉን የገደሉት ምን ተባለ? አልገደልንም ባሉ ተብሎ ተነገረ አደለ? ሌላ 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 ነገር ገባ። ሌላ ሌላ ነገር ገባ። የብሔር ፖለቲካ የሚያምነው ምንድን ነው? የሚያምነው ምንድን ነው? አማራውን ሲያስር፣ ኦሮሞ አማራውን ሲያስር፣ ትግሬው ወይ አማራውን ወይ ኦሮሞውን ሲያስር ወይንም አማራው ሌላውን ሲያስር ነው። ገባ? በቃ የብሔር ፖለቲካ ትክክል ሰራ የሚባለው the opposite side ሲያጠቃ ነው። አብይን ኦሮሞ ነው ብለው የሚያምኑ አማራ ሲታሰር ይረካሉ። ልብ በል፣ ገባ? አብይን ነፍጠኛ ነው አማራ ነው ብለው ደግሞ የሚያምኑም አሉ ኦሮሞዎች። ገባ? እነሱ ደግሞ ኦሮሞ ሲታሰር ማን ነው በቃ the opposite side፣ ገባ? The opposite side። ስለዚህ ይህንን childish የሆነ ነገር ስከታተል ተቃዋሚዎቹም ዘረኛ ሁነዋል። ገባ? ተቃዋሚዎቹም ያው ናቸው። በቃ የሚከተልህን ህዝብ ነው ማየት ያለብህ። ይሄ exactly clear አድርጌ የምነግርህ ቴዲ አፍሮ ጥሩ ነገር ቢሰራም፣ በቃ በኢትዮጵያዊነት ላይ ቢያተኩርም፣ ገባ? የሚደግፈው አካል በሚሊየን አማራ ክልል ላይ የሚገኘው ነው። ይህንን ግልጽ መናገር ጥሩ ነው። ገባችሁ? ግልጽ መናገር ፈልጎት አይደለም እሱ ግን በቃ የዚህ ደግሞ የአማራው ህዝብ የዋህነት ኢትዮጵያን ይወዳል። ገባ? ኢትዮጵያ የሚል አረንጓዴ፣ ቢጫ፣ ቀይ ይውላል። አንዲት ሴት ጋዜጠኛም አለች እዚህ ስትወጣ ስታወራ የምትውለው የአማራ እንትን ስለ ባንዲራው ትንሽ ያቺ መስከረም ትሻላለች። መስከረም የምትባለው፣ ገባ? ሌላ አለች ደግሞ። አንዳንዶቹ ካድሬ መሆናቸው ያስታውቃል። ገባ? የብሔርተኞች የጎጥ ፖለቲካ ካድሬዎች ናቸው። አማራውን የማይጠቅሙ ናቸው። እውነቱን ልንገር፣ አማራ ነን ብለው ስለ አማራ ውክልና ምናምን እንትን የሚሉ ሰዎች ስለ ባንዲራው ነው 24 ሰዓት የሚያወሩት። ገባ? ስለ ባንዲራው፣ ስለ አባገዳ፣ ስለ ምናምን ስለ ምናምን። ይሄ የአማራው ማደንዘዣ ነው። ይቅርታ አድርግልኝና ገባ? አይጠቅምም። የአማራው ህዝብ ማደንዘዣ ነው፣ መሞቻ ነው። ገባ? መሞቻ ራሱን እንዳይ religion ራሱ ኦርቶዶክስ religion የአማራው መግደያ ነው። ትንቢት ተናጋሪ ጠቅላላ አድርገውታል።
ገባ? ተፈላሳፊ mind አድርገው እዚህ ላይ ጋዜጠኞች ያቀርቡልናል። I'm sorry፣ ይቅርታ አድርግልኝና ገባ? I'm sorry። ይህን ነው የምነግርህ እኮ፣ ገባ? የምነግርህ ይህንን ነው። ስለዚህ አማራው ቁጭ ብሎ እያለ ያንን መስማት እንዲለምድ አድርገውታል። በቃ ገባ? ስለ ዳቦ አይደለም። አየህ፣ ትግሬው ተለውጧል። የሚጠይቀው ጥያቄ ስለ ኢኮኖሚው ነው የሚጠይቀው። ልብ በል፣ ልብ በል። ስለ እድገቱ፣ ስለ መሻሻሉ፣ ስለ ትምህርት ቤት፣ ስለተለያየ ነው እንትን የሚለው፣ ገባ? ኦሮሞ የሚጠይቀው ይሄ ነው። ሙስሊም እንኳ ዛሬ እስኪ ልብ ብለህ ገምት። እንደው ሙስሊም ይህን ያህል የተማረ ሰው አለው ብለህ ገምተህ ታውቅ ነበር? ኢትዮጵያዊ ንገረኝ እስኪ፣ ገባ? ንገረኝ እስኪ ይህን ያህል የተማረ፣ ይህን ያህል የወጣ፣ ይህንን ተቀበሉት። በቃ መቀበል አለባችሁ። የአማራው ሙስሊም ነው የደነዘዘው። የደነዘዘው አማራ ክልል ላይ ያለው ሙስሊም ነው የደነዘዘው። በኦሮሞ ያ ብትሄድ ሙስሊሙ ተምሯል፣ ይቅርታ አድርግልኝ፣ ተምሯል፣ ሄዷል። ይህንን definitely ልንገርህ፣ ተመልከት የተቀመጡትን ቢሮ ይዘው። እንደው አንተ አስበህ ታውቃለህ? እንደው ሂጃብ የለበሰች ሴት ሚኒስተር ሁና ትቀመጣለች ብለህ አስበህ ታውቃለህ? ይቅርታ አድርግልኝ፣ ግልጽ እንነጋገር፣ ገባ? ግልጽ እንነጋገር። ስለዚህ ሄዷል፣ ገባ? ሄዷል። በኦርቶዶክስ በኩል ግን አቅርብ ካልክ ትንቢት የሚናገር፣ ገባ? ትንቢት ስልህ ይሄ ሳይንስ ሙቼ ነበር፣ እንዲህ ብዬ ነበር፣ ምናምን ብዬ ነበር፣ ምናምን ሆነ ተብሎ ተዘጋጅቶ የመጣላችሁ ነገር መሆኑን ይሄንን ልታውቁት ይገባል። ልንገር፣ ሆነ ተብሎ ዘላለም ከቡትቶ እንዳትወጣ፣ ዘላለም ከድህነት እንዳትወጣ፣ ዘላለም ከኩበት ጭስ እንዳትወጣ፣ ዘላለም አለም። ቱርክ እንኳ ዛሬ ወደ ላይ የወጣችው የቱርክ ሰዎች በስደትም ያሉት ምንም ያሉት ራሳቸውን ስለለወጡና ስለተማሩ ነው Europe ጋራ ተወዳዳሪ የሆነችው ዛሬ፣ ገባ? ያርበተበተችው እንደዛ ነው። ይሄንን definitely እነግርሃለሁ። ገባ? ትምህርት የተማረ እንጂ የቱርክ ህዝብ ሙስሊም ሆኖ ሂጃብ እየለበሰ ወይ ምን እያለ ስለተቀመጠ አይደለም። ተማረ፣ ገባ? ዘመናዊ መንገድን ቀጠለ። ምን አለ? ለቱርክ አንተ ሂጃብ ልበስ፣ አክራሪ አክራሪማ አይነካካቸውም። እውነቱን ልንገር፣ ቱርክ ላይ አክራሪ የሚባል ነገር አይነካካቸውም። የእውነቱን ልንገር፣ ገባ? ቱርክ የሚታዩትን ፊልሞች የሚታዩትን ነገሮች የለም። Normal ሙስሊሞች ናቸው ያሉት እዛ ሀገር፣ ገባ? Normal ሙስሊም አገራቸውን በማሳደግ አገራቸውን ትልቅ በማድረግ የሚያምኑ፣ ግልጹን ነው ማወቅ ያለብህ፣ ገባ? አንተ ግን የምትጠቀመው ምንድን ነው? አንድ ቀን የአማራ ህዝብ፣ ገባ? I'm sorry፣ የአማራው ገዳይ ራሱ አማራው ነው። ይሄ አወቅኩ የሚለው አማራ ነው። ገባ? ፈላስፋ እየሆነ ከ religion ጋር ሁልጊዜ እያቆራኘ ነው የሚያመጣው ነገሮችን። እማይሸሹ ታዲያ fact ኡን ለመናገር እማትሸሽ። እኔ አንድ ቀን ጂጂክያ ያለችውን ሰምቻለሁ። ጂጂክያ ምን አለች? አንድነት አለች ጀመረችና ከዛ በኋላ ምን አለች መታ? እንደው አማራ ጋር መስራት ያስበሉናል ነው ያለችው። ያስበሉናል፣ በቃ አማራ ጋር መስራት አይቻልም አለች። ለምሳሌ እሷ ነው የምልህ፣ በጎጠኝነቱ እንኳን ነው የምልህ፣ ገባ? በጎጠኝነቱ እንኳን ለምን ዞረው ወደ እምነት ነው የሚሄዱት፣ ወደ ምናምን ነው የሚሄዱት አለ። አየህ፣ አማኝ ከሆንክ ተሰትረህ ቁጭ ብለህ ጸልይ። አመት እስከ አመት ትጾማለህ። አቧራና ዱቄት መስለህ አጥንት መስለህ ትሄዳለህ። የከተማው አውደልዳይ ግን፣ ገባ? አማራ ሆኖ ምን ሆኖ ጠቅላላ፣ ገባ? የተሻሻለው ሰው ያንን ያመጣልሃል። ይሄ it's painful፣ ይቅርታ አድርግልኝ። ስለዚህ አብይ ላይ አይደለም ችግሩ፣ ችግሩ አናታችሁ ውስጥ ነው። ሁላችሁም አናታችሁ ውስጥ አብይን የመታገል፣ አብይን፣ ገባ? የመቋቋም፣ የአብይን ፓርቲ የሚቋቋም ፓርቲ መገንባት መቻል አለብህ። ገባ? መገንባት መቻል አለብህ። አንድ ፓርቲ ወይም ያንን system ያለው system ጎሰኝነት አይጠቅመኝም ካልክ ጎሰኝነትን የሚጥለው system ማወቅ አለብህ። ግን ይህንን አማራ ህዝብ የሚል ፈጥረህ፣ ገባ? አንቁጪው የሆነ፣ ገባ? እድሜ ልክ ደረቱን በለቅሶ ለቅሶ ባህል አድርገህ በጥይት ወደ ሰማይ እየተኮስክ ምን እያልክ የምትኖር ህዝብ ወደ ላይ ህዝቡን ታወጣለህ ብዬ ልገምት አልችልም። ይሄ murderer መሆን ነው ልንገር፣ ገዳይ መሆን ነው። ስናየው ዛሬ በዘመናዊው ዓለም በእድገት በጭንቅላት በምናምን የሰው ልጅ ነፃ የሚያወጣው ትምህርት፣ የሰው ልጅ ነፃ የሚያወጣው ማደግ፣ ኢኮኖሚ ምናምን ነው። ገባ? በቃ ራሱ የተማረውን ብታይ ያልሰለጠነ ስታየው፣ ራሱ የተማረውን ስታይ የለም ምንጉር ነው የምትልበት ሁኔታ ነው ያለው። ስለዚህ ያለውን ችግር ተመልከት። ወሎ ውስጥ እንኳን የተለወጠው ሙስሊሙ ነው። ይህን definitely ልንገር ደግሞ ሙስሊሙ ሊለወጥ ይገባዋል። እውነታቸው ነው። ሊለወጡ ይገባቸዋል። ለምን መሰለህ? ገባ? ትራፊ አይበሉ፣ ሀብታም ናቸው። መጀመሪያ ኢኮኖሚ ሲገነባ ነው እኮ።